የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ እንግዲህ ከሰሞኑ መንግስት በጥሬ ገንዘብ የሚፈጸም ግብይትን ለመገደብ ታሳቢ የተደረጉ ሁለት ረቂቅ አዋጆችን ማዘጋጀቱ ይታወቃል። እነዚህ ረቂቅ አዋጆች የጥሬ ገንዘብ ገደብን ወይም cash limit ን የሚያበረታቱ ናቸው። የመጀመሪያው ረቂቅ ከ10 ሺህ ብር በላይ ግብይትን በጥሬ ገንዘብ መፈጸም ያስቀጣል የሚለው አዋጅ ሲሆን፣ ይህን ሕግ ተላልፈው በሚገኙ አካላት ላይ እርምጃ እንደሚወሰድ የሚጠቁመው ነው። በዚህም በግብይት ወቅት ከ10 ሺህ ብር በላይ ጥሬ ገንዘብን መጠቀም ለከፋዩ በወጪነት፣ ለተቀባዩ ደግሞ አስተዳደራዊ ቅጣት እንዲጣልበት ያደርጋል ተብሏል። ቅጣቱም ከ20 ሺህ ብር ጀምሮ ይሆናል። ከዚህኛው ረቂቅ አዋጅ በመቀጠል ደግሞ የፌዴራል የገቢ ግብር ላይም አዲስ አዋጅ ተረቋል። በዚህም ከዚህ ቀደም የነበረው የፌዴራል የገቢ ግብር አዋጅ ከዓመታት በኋላ እየተሻሻለ መምጣቱን ገንዘብ ሚኒስቴር ጠቅሶ፣ የፌዴራል የገቢ ግብር ግብይት በሚከናወንበት ወቅት በጥሬ ገንዘብ የተፈቀደው የገንዘብ መጠን 30 ሺህ ብር እንዲሆን የሚደነግገው አዋጅ ነው። የአዋጁን ዝርዝር ወደ በኋላ በስፋት የምንመለስበት ሲሆን፣ ነገር ግን መንግስት በዚህ ደረጃ የጥሬ ገንዘብ ግብይትን ለመቀነስ ለምን ፈለገ የሚለውን ነጥብ ማንሳት ያስፈልጋል። የምላሹን ፍንጭ ለማግኘት በአንድ ወቅት የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ የተናገሩትን ንግግር እንደ ማስረጃነት ማቅረብ ይቻላል። ፕሬዚዳንቱ ከዋልታ ቲቪ ጋር በነበራቸው ቆይታ ሰዎች ጥሬ ገንዘብ ወጪ ሲያደርጉ የፈለጉትን መጠን የማንሰጠው ከመንግስት በመጣ ትዕዛዝ ነው ይላሉ። ፕሬዚዳንቱ ኢትዮጵያ ብቻ ነች ዛሬም cash ብር ተሸክማ ግብይት የምትፈጽመው በማለት ወደ ዘመናዊነት የሚወስድንን መንገድ መጀመር እንዳለብን ያስረዳሉ። ነገር ግን ዘመናዊነትን መቀበሉ ጥሩ ሆኖ ሳለ እውን cash ብር ያልተፈለገበት ምክንያት ግን ለዘመናዊነት ብቻ ነው ወይ የሚለውን ጥርጣሬም አብረን እንመለከተዋለን። በሌላ በኩል ኢትዮጵያ መስከረም 4 2013 ዓ.ም ለመጨረሻ ጊዜ ከቀየረችው የብር ኖት ጋር አዋጁ ምን አገናኘው የሚለውንም ሀሳብ አብረን እንመለከታለን። በወቅቱ አዲሱ የብር ኖት በጎረቤት ሀገራት ይገኝ የነበረውን ከፍተኛ ብር የሚያመክን እንደሆነ ጠቅላይ ሚኒስትር አብይ አህመድ ሲናገሩ ተደምጠዋል። ከዚህ ባሻገር ብሩ መቀየሩ የጥሬ ገንዘብ እጥረትን ወይም የ cash limit ን ተግባራዊ ሊያደርግ እንደሚችል ፍንጭ ሰጥተው ነበር። የዚያን ጊዜውን የጠቅላይ ሚኒስትሩን ንግግር ልብ ብሎ ያዳመጠ ይህ አዋጅና እንቅስቃሴ ሊመጣ እንደሚችል መገመት ያስችለዋል። የጠቅላይ ሚኒስትሩን ንግግር ከአዋጁ ጋር እያጣቀስን እናስደምጣቸዋለን። በዛሬው ዝግጅታችን እነዚህንና ሌሎች አንኳር ነጥቦችን ዘርዘር ባለ መረጃ የምናደርሳችሁ ሲሆን፣ እናንተ ብቻ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃለን። ገበያ ሚዲያ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
በቅድሚያ ከኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ቃለ መጠይቅ እንጀምር። ፕሬዚዳንቱ ከዋልታው ጋዜጠኛ ስሜነህ ባይፈርስ ጋር አድርገውት በነበረ ቆይታ ጊዜው ጥሬ ገንዘብ የቀረበት መሆኑንና ኢትዮጵያ ውስጥ ብቻ cash ብር መሸከም አሁንም እንዳልቀረ ይናገራሉ። Cash ብር ወንጀልን የሚያስፋፋ ከመሆኑ ባሻገር ጊዜን የሚገድልና አጭበርባሪነትን የሚያስፋፋ እንደሆነም ይጨምራሉ። ይህን ፖሊሲ መንግስትም የሚደግፈው መሆኑን በመጥቀስ ሰዎች የፈለጉትን የብር መጠን የማንሰጥበት ምክንያት ንግድ ባንክ ሳይኖረው ቀርቶ ሳይሆን ከመንግስት በመጣ ትዕዛዝ ነው ይላሉ።
ይሄ የኢትዮጵያ ንግድ ባንክ መስጠት ስላቃተው ሳይሆን እንደ ሀገር ሕግ ሆኖ በዚህ ተዳደሩ ስለተባለ ነው። እኔ የምሰራው በሀገሪቱ ሕግና ደንብ ነው። እኔ ቅድም ያነሳሁት ነገር ሕግና ደንቡ እየፈቀደልኝ እኔ አቅቶኝ ለደንበኛዬ መስጠት እንዳያቅተኝ ነው የምሰራው።
በእርግጥ የጥሬ ገንዘብ ውስንነት ወይም cash limit መኖሩ የወንጀልን መስፋፋት እንደሚቀንስ እሙን ነው። ሽብርተኞች አሊያም ሙሰኞች ከፍተኛ ደረጃ ያለውን የብር ልውውጥ በባንክ ሳይሆን በጥሬ ገንዘብ የሚለዋወጡ በመሆኑ እጥረት መኖሩ እንደፈለጉ ላያደርጋቸው ይችላል። አቤ ሳኖ ስለዚህ ጉዳይ ሲያነሱ ፈጣጣ ካልሆኑ በስተቀር የወንጀል ተግባሮችን ለመከወን በባንክ አይላላኩም ይላሉ።
ብር ስንከፍል እንቆጥራለን፣ ስንቀበል እንቆጥራለን። ጥፋት ሲመጣ አንድ ለምሳሌ የሆነ document ተሳስተን አንድ ነገር ተሰርቶ ብር ከበር ከደጅ ከወጣ በፍጹም traceable አይደለም። ክፍያ ከባንክ ባንክ በማስተላለፍ ክፍያ በሚፈጸምበት ጊዜ even ተሳስተ የሄደ መንገድም ቢሆን ተደርሶበት ይያዛል።
ወንጀልም ሲከሰት አይደረስበትም። ለትልቅ ወንጀል ምክንያት ይሆናል። ለ corruption ምክንያት ነው። በቀላሉ ብር ጭነህ ሄደህ መስጠት ትችላለህ። በ account ሲባል እንግዲህ አይን አወጣ ሌባ ካልሆነ በስተቀር በጣም ይፈራል። ብዙን ነገር limit ስለሚያደርግ ነው ሁሉም ሀገራት ጣሪያ ያበጁት።
ነገር ግን እዚህ ጋር አቤ ሳኖን መጠየቅ ያለብን ሌላ ወሳኝ ጥያቄ አለ። እሺ እንዳሉት ወንጀለኞች በባንክ አይገበያዩም የሚሉ ከሆነ በአገሪቱ የተለያየ ክፍሎች ሰዎችን እያገቱ በባንክ ቁጥራቸው የሚያስልኩትን ወንጀለኞች ለምን መያዝ አልቻላችሁም የሚለውን ጥያቄ መጠየቅ መሰረታዊ ነው። ፕሬዚዳንቱ ስለዚህ ጉዳይ ሲመልሱ ታዲያ ባንካችን የባንኮች ሁሉ ማዕከል በመሆኑና የትም ቦታ የሚገኝ ስለሆነ ያመጣብን ጣጣ ነው ይላሉ። ጨምሮም ታጋቾቹ አሊያም የታጋች ቤተሰቦቹ ከላኩ በኋላ ጥቆማ ስለማይሰጡን እንጂ መከላከል የምንችልበት አግባብ ነበርም ሲሉ ይደመጣሉ።
መስመሩ ምቹ ነው። Accessibility ው ምቹ ነው። ለዚህ ነው ኢትዮጵያ ንግድ ባንክ የተመረጠው። ከዛ እንዴት ነው ሰዎቹ የሚፈጽሙት? Account to account አልገደብንም። አሁን አንተ እኔ ምን አስገድጄህ ገንዘብ ለእኔ እንደምትልክ ማንም የሚያውቅ የለም። እኔ ደውዬልህ በሌላ መስመር ስሜነህ ዛሬ በዚች ጊዜ ውስጥ ይሄን ካላክ እገልሃለሁ እላለሁ። አረ ከምትገለኝ ብለህ ከ account ወደ እኔ ትልካለህ። እኔ ግብይት አላችሁ ብዬ ነው የማስበው።
ሰዎቹ ከተወሰደባቸው በኋላ የህይወት ጉዳይ ነውና ሪፖርት ሲያደርጉ ምናልባት አሁን ለፖሊስ ቢያመለክቱ ይሄ ነገር ለወደፊትም እንዲጠቅም ነው።
ሪፖርት ካረጉ አትስጠው ብለው አሁን ሲያስተላልፉ ራሱ
ለወደፊት ለምሳሌ ቆይ ሰጣችሁ፣ ይሄ ስራችሁ ስለሆነ መክፈል ስላለባችሁ ሰጣችሁ። ከዛ እነዛ ሰዎች ክፍያውን ፈጸሙና የሚፈልጉትን አካል ህይወት አተረፉ። መጥተው ለፖሊስ ሪፖርት በሚያደርጉ ሰዓት ለማን በየትኛው account ለማን ስም በተመዘገበ ይሄ ብር ገባ የሚል መረጃ ቢጠይቃችሁ ትሰጣላችሁ?
ዝርዝር እንሰጣለን።
ስለዚህ ችግሩ ሌላ
አይናገሩም። ቀድሞ ነገር እነኛ ይሄን ያደረጉት ተከትሎ መልሶ አሁንም ይገለኛል ብሎ ስለሚያስብ አይናገርም።
ስለዚህ ልክ ነው። ተመልካቾችም
Account ኡን ወዲያው ነው የምንዘጋው። እንደዚህ አይነት ሪፖርት ሲመጣ አሉ የሚደርሱ ሪፖርቶች፣ ኦዲት እናደርጋለን፣ ሪፖርት እናደርጋለን፣ ሂሳቦችንም እንዘጋለን። እሱም ብቻም አይደለም፣ account ኡ ሲከት እንዳያንቀሳቅሰው እኮ እዚህ ልከት ነው ብሎ ቢነግረኝ እኔ block አደረገው።
ታዲያ ከዚህ ከአቤ ሳኖ ንግግር መረዳት እንደሚቻለው መንግስት ጥሬ ብርን በጊዜ ሂደት የማስቀረት ስራ እየሰራ እንደሚገኝ ያመላክታል። ከአቤ ሳኖ ወደ ጠቅላይ ሚኒስትር አብይ አህመድ ስንሻገርም ይህንኑ ሀሳብ የሚያጠናክር መረጃ እናገኛለን። ጠቅላይ ሚኒስትር አብይ አህመድ በመስከረም ወር 2013 ዓ.ም አዲሱን የብር ኖት ይፋ ባደረጉበት ንግግራቸው ወቅት ውሳኔው ካስፈለገበት ምክንያት አንዱ cash ን በማስቀረት እንደ mobile banking ባሉ የቴክኖሎጂ አማራጮች የመምጣት ፍላጎት ስላለ ነው ይላሉ።
ሶስተኛውና መሰረታዊ ውሳኔው fintech ን በአዋጅ ስናሻሽል አሁንም የ mobile banking እና የሞባይል የ cash የፋይናንስ transaction በሚመለከት ከፍተኛ የውጭ investors ፍላጎት አለ። በዛ ሴክተር ገብቶ በ mobile banking አብዛኛውን ገንዘብ የ banking ስራ ለመስራት ማለት ነው። በባንክ የከለከልናቸውን መብቶች በቴክኖሎጂ አማካኝነት የመምጣት ፍላጎት አለ።
ጠቅላይ ሚኒስትሩ አክለውም ሰዎች የፈለጉትን ብር እንዳያወጡ ስንከለክል በመጀመሪያ ደረጃ የተጎዱ አካላቶች ቢኖሩ የመንግስት ሌቦች ናቸው ይላሉ። መንግስት የ cash limit ህግን ተግባራዊ ማድረጉ ሌቦቹ እንደፈለጉ እንዳይንቀሳቀሱ አድርጓቸዋል ሲሉ ነው የገለጹት ጠቅላይ ሚኒስትሩ።
እንግዲህ በባለፈው በወጣው 200 ሺህ ብር በላይ ከባንክ አታውጡ የሚለው ጉዳይ በከፍተኛ ደረጃ ጥቃት ካደረሰባቸው አካላት አንዱ የመንግስት ሌቦች ናቸው። በፌስታልና በኩንታል ብር የሚቀያየሩ ሰዎች ከ200 ሺህ ብር በላይ ብር መቀያየር እንዳይችሉ ጫና ፈጥሮባቸዋል። ባንኮች corruption እንዲቀንስ መንግስት የሚያወጣቸውን መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር የምታስቡትን እድገት ልናመጣ አንችልም።
እንግዲህ ይህ የጠቅላይ ሚኒስትሩ ንግግር ከዚህ ቀደም ከተመለከትነው ከኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ጋር ተመሳሳይነት ያለው ሲሆን መንግስት የጥሬ ገንዘብ እንዲቀንስ ሲሰራበት እንደቆየ ያመላክታል። እነዚህ ሁለት አዋጆችም የመንገዱ አንድ አካል ሲሆኑ ምናልባትም በቀጣይ ከዚህም ሻል ያሉ አዋጆች ሊወጡ እንደሚችል ይታመናል። ከዚህ ባሻገር አዋጁ ኢትዮጵያ ለብር ህትመት የምታወጣውን ወጪ ሊቀንስ የሚችልባቸው አግባቦችም አሉ። ኢትዮጵያ ገንዘቧን በውጭ ሀገራት እያሳተመች የምታስመጣ ሲሆን የዲጂታል ግብይቱ መስፋፋትም ይህንን ወጪ በተወሰነ ደረጃም ቢሆን ሊቀንሰው እንደሚችል ይታመናል። ላለፉት 23 ዓመታት በስራ ላይ የነበረውን የኢትዮጵያ የብር ኖት የተካው ይህ ገንዘብ ለህትመቱ ብቻ 3.7 ቢሊዮን ብር እንደወጣበትና ከፍተኛ የደህንነት ማረጋገጫዎች የተካተቱበት መሆኑ ይነገራል። የ200 ብሩ ኖት ደግሞ spark የሚያደርግና በርካታ የሰለጠኑ ሀገራት የሚጠቀሙበት የደህንነት መጠበቂያ እንደተካተተበት በወቅቱ ገንዘቡ ይፋ በተደረገበት ወቅት የብሔራዊ ባንክ ገዢ ይናገር ደሴ ማስታወቃቸው ይታወሳል።
በመጨረሻም የዚህ ዘገባ መነሻ ወደ ሆኑት ሁለት አዋጆች እናምራ። የመጀመሪያው ከ10 ሺህ ብር በላይ ግብይትን በጥሬ ገንዘብ መፈጸም የሚያስቀጣው አዋጅ ነው። በመንግስት መስሪያ ቤቶችና ተቋማት ተፈጻሚ ባይሆንም በግብይት ወቅት ከ10 ሺህ ብር በላይ ጥሬ ገንዘብን መጠቀም ለከፋዩ በወጪነት ለተቀባዩ ደግሞ አስተዳደራዊ ቅጣት እንዲጣልበት ያደርጋል ይላል። አዲሱ አዋጅ ሲጸድቅ ከ10 ሺህ ብር በላይ ግብይትን በጥሬ ገንዘብ መፈጸም የሚያስቀጣ ይሆናል። ረቂቅ አዋጁ ላይ ሀሳብ ለማዋጣት ከተሳተፉ ባለሙያዎች የተወሰኑት ተግባራዊ ይደረጋል በተባለው አሰራር ላይ ጥያቄ አንስተው ነበር። የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊው አቶ ተወዳጅ መሐመድ እንዳሉት አዋጁ ተግባራዊ የሚደረገው በጥሬ ገንዘብ የሚፈጸም ግብይትን መገደብን ታሳቢ አድርጎ ነው። በአንድ ግብይት የሚፈጸም የጥሬ ገንዘብ ክፍያ ከ10 ሺህ ብር ከበለጠ ትርፉ ብር ለከፋዩ በወጪነት አይያዝም። ገንዘቡን የተቀበለውም የትርፉን ገንዘብ እጥፍ እንደሚቀጣ በረቂቅ አዋጁ ተቀምጧል። ለምሳሌ የ20 ሺህ ብር ግብይት በጥሬ ገንዘብ ቢፈጽም ለነጋዴው ከ10 ሺህ ብር በላይ ያለው በወጪነት አይያዝም። ለተቀባዩ ደግሞ ከ10 ሺህ ብር በላይ ያለው ቀሪ 10 ሺህ ብር እጥፍ ማለትም 20 ሺህ ብር ይቀጣል እንደማለት ነው። የገንዘብ ሚኒስቴር ባሰናዳው ረቂቅ አዋጅ መሰረት ከ10 ሺህ ብር በላይ በጥሬ ገንዘብ ግብይት እንዳይፈጸም የሚጣለው ግዴታ በመንግስት መስሪያ ቤቶች፣ በመንግስት የልማት ድርጅቶች፣ በባንኮችና በማይክሮ ፋይናንስ ድርጅቶች ላይ ተፈጻሚ አይሆንም። ሌሎች አዋጁ ተፈጻሚ የማይሆንባቸው ግለሰቦችና ድርጅቶች የገንዘብ ሚኒስቴር በሚያወጣው መመሪያ ዝርዝራቸው ይፋ እንደሚደረግ የመጀመሪያው ረቂቁ ይገልጻል። ከዚህ ቀጥሎ በወጣው አዋጅ ደግሞ 30 ሺህ የጥሬ ግብይትን የሚከለክል ነው። የገንዘብ ሚኒስቴር ባወጣው በዚህ አዋጅ ከ30 ሺህ ብር በላይ በጥሬ ገንዘብ መግዛትና መሸጥን ይከለክላል። ከዚህ ቀደም የነበረው የፌዴራል የገቢ ግብር አዋጅ ከዓመታት በኋላ እየተሻሻለ የመጣ ሲሆን በዚህም የገንዘብ ሚኒስቴር አዲስ ረቂቅ አዋጅ አዘጋጅቶ ለፓርላማ ቀርቦ እንዲጸድቅና ወደ ተግባር እንዲገባ እየሰራ ይገኛል። በዚህም መሰረት አዋጁ ከያዛቸው ድንጋጌዎች አንዱ በጥሬ ገንዘብ የሚደረጉ ግብይቶች ላይ ገደብ ማስቀመጥ ሲሆን በሚቀመጠው ገደብ መሰረትም በማንኛውም የዕቃና የአገልግሎት ግብይት ገዢም ሆነ ሻጭ ከ30 ሺህ ብር በላይ የሆነ ገንዘብ መቀበልና መክፈል የሚከለክል አዲስ ረቂቅ አዋጅ መውጣቱ ተሰምቷል። ነገር ግን ገንዘብ ሚኒስቴር አዲሱን ረቂቅ አዋጅ ያውጣው እንጂ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ እንዳልገባም ተነግሯል። በመሆኑም ይህ የገደብ ረቂቅ አዋጅ ጸድቆ ወደ ስራ እስኪገባ ድረስ ግን ህብረተሰቡ ከዚህ ቀደም እንደሚገበያየው ሁሉ በጥሬ ገንዘብ መገበያየት ይችላል ተብሏል። በተጨማሪም የዚህ የጥሬ ገንዘብ ገደብ ረቂቅ አዋጅ መውጣት ዋነኛ ዓላማ ደግሞ በሀገሪቱ የሚስተዋለውን ከፍተኛ የታክስ መሰወር ድርጊትን ለመቆጣጠር የወጣ ስለመሆኑም ተነግሯል። በሌላ በኩልም ህብረተሰቡ በአንድ ግብይት በተለያየ ወቅትም ቢሆን ገንዘቡን ከፋፍሎ መገበያየት እንደማይችል ማለትም አንድ ጊዜ 20 ሺህ ብር፣ አንድ ጊዜ ደግሞ 10 ሺህ ብር እያደረጉ እንዳይገበያዩ የሚቆጣጠር ስርዓትን መዘርጋቱን የገንዘብ ሚኒስቴር አስታውቋል። ስለሆነም ረቂቅ አዋጁ ጸድቆ ወደ ስራ ሲገባ ሻጭ ከ30 ሺህ ብር በላይ በጥሬ ገንዘብ ቢቀበል የተቀበለውን ገንዘብ እጥፍ እንደሚቀጣ በአዋጁ ተደንግጓል። እንዲሁም የከፈለው ወይም ገዢው አካል ከ30 ሺህ ብር በላይ በጥሬ ገንዘብ ቢከፍል የዚህ አይነቱ ወጪ ለግብር አከፋፈል በማስረጃነት እንደማያይዝለት በረቂቁ ተሰምቷል። ነገር ግን የገንዘብ ሚኒስቴር ያወጣው ይህ ረቂቅ አዋጅ ለፌዴራል መንግስት ግብር ከፋዮች መሆኑ ተነግሯል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ ልዩ ጥንቅር ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን ይህን ቪዲዮ like፣ ቻናላችንን ደግሞ subscribe በማድረግ አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።